ለዛኛው ጥያቄ ልመልስ ነው እንጂ እኔ አንተም ብዙ አትመቸኝም፣ ምክንያቱም ውሸታም ስለሆንክኝ።
እሺ፣ ከዋሸሁት ውሸት አንድ ከፍተሽ አሳይኝ። ትልቁ ላይ ነሽ። ያላ ዛሬ ልትዋረጂ ነው።
እስኪ ለምሳሌ እግዚአብሔር ይሄ ግደሉ ምናምን የሚለውን መጽሐፍ ግለጥልኝ። አንድ ቀን ልገባ ልመልስልህ ብዬ ግን አላስገባኝም። አውጣልኝ።
መካከል አንዱን ክፈች። ትልቁ ላይ ነሽ። ያው እድል ሰጠሁሽ።
ህፃናትን ምናምን አጥፉ የሚለውን መጽሐፍ ግለጥልኝ።
እሺ፣ ከዋሸሁት ውሸት
አምጣልኝ እንትኑ።
መክፈት ትችያለሽ?
አዎ፣ ይሄን አልኩህ እኮ ግለጥልኝ። ከዋሸኸው ውሸት አንዱ ህፃናትንም መለኩሳ ይሄ ልጆች ህፃናትንም ግደሉ የሚለው ነው። ክፈትልኝ።
እሺ፣ ኢየሱስ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ክፈትልኝ ነው ያልኩኝ። እኔ እኮ ክፈትልኝና መጽሐፉን ላንብብልህ። እኔ ስልክ አንድ ነው መክፈት አልችልም።
ዘንድ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ግደሉ ያለበትን ቦታ ላንብብልህ፣ ክፈትልኝ። Okay፣ ውሸትህን እዛው አንብቤ ላጋልጠው፣ ክፈትልኝ።
መጀመሪያ እንድከፍትልሽ እኔ ከተሳሳትኩኝ ከዋሸሁኝ እንድዋረድ ዘንድ ውሸቴ ልታጋልጭ ነው አይደለ? ስለዚህ
ያለው ያለበት ምክንያት አለ ብሏል፣ ልንገርህ ብሏል። ግን ደግሞ ያለበት ምክንያት አለ።
ውሸቱ ምንድን ነው ታዲያ?
እኮ ክፈተውና ውሸቱ ለምን እንዲያለ ላሳየህ ነው። መጀመሪያ እኮ ሰው ብድግ ብሎ እግዚአብሔር ፈጥሮን አጥፎ አላለንም።
የዋሸሁት ውሸት ምንድን ነው? ንገሪኝና አውጣለሁኝ።
እኮ መጀመሪያ ክፈተው ክፈተውና አንብበን እዛው እንወቀው።
ሰጊት ነው ውሸቱን ንገሪኝና ይሄን ዋሽተሃል በይና ከዛ ወጣውና ውሸቱ ያውና ብለሽ ታሳይኛለሽ። ችግር የለውም። ምንድን ነው ውሸቱ?
እኮ ውሸቱማ እግዚአብሔር ያለ ምክንያት ሰውን ግደሉ ህፃናትን አጥፉ አለ የሚለው ቃልህ ያ ያለ ምክንያት እንዳልሆነ ላሳየህ።
ሌላው ዳዕዋ ሲያደርግ ጊዜ እናንተ ከታች ናችሁ ተደራሽ እንዲኖረው ይጠቅማል እንጂ ሌላ ነገር የሚጠቀሙበት ነገር የለም እኮ፣ የሚገባላቸው ፍራንክ የለም በዚህ ነገር። ነገር ግን እናንተ ይሄን tap ባደረጋችሁ ቁጥር፣ copy link ባደረጋችሁ ቁጥር ለሌላው ተደራሽ ይኖረዋል። ሌሎች ሪፖርት ሲያደርጉ ጊዜ ያንን ይመክታል። እንትን ሪፖርቱ ተቀባይነት እንዳይኖር ያደርጋል። ስለዚህ ቁጭ ብላችሁ እንደዚህ tap ማድረጋችሁን copy link ማድረጋችሁን አትርሱ። ይላችኋል አይደለ?
ነው በምን ምክንያት እንደሆነ ክፈተው፣ በመጀመሪያ ክፈተው። አሁን ካልፈራህ ውሸታም ካልሆንክ ክፈትልኝ። ያኔ ጀግና ነህ አንተ፣ ዋሽተህ አታውቅም። እኔ እመሰክርልሃለሁ። ክፈተው።
ምን ላድርጋት? ባለ ልለፋት በቃ ላውጣላት። ችግር የለም። ምንም እንዳትናገሯት እሺ ልጆች፣ ዝም በሏት፣ ዝም በሏቸው። እሺ ያ ና ና ያ ነይ ሄሎ ነይ።
መጥቻለሁ።
ያ አንብቢ።
መጥቻለሁ። ከቁጥር 1 ጀምርልኝ።
ያ
ሳሙኤል ታነብልኛለህ? በደንብ አይታየኝም።
ይታያል፣ አንብቢው። ይታያል፣ አንብቢው።
ከምዕራፍ 1 ነው ያልኩት እኔ።
ያው ምዕራፍ 15 ነው። ያው ምዕራፍ 15 ከቁጥር 1 ጀምረሽ አንብቢ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። አንብቢ አንቺ።
ከቁጥር 1 ጀምርልኝ አልኩት።
አንብቢ አንቺ። ያው አንድ
ከቁጥር 1 ላይ ጀምርልኝ።
አንድ ነው ያው አንድ ነው።
Okay። ሳሙኤልም ሳኦልን አለው በሕዝቡ በእስራኤል፣ እኔ አነበዋለሁ። በእስራኤል ላይ ንጉስ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ሰማሁ። የእስራኤል የሰራዊት ጌታ እግዚአብሔር እንዲህ አለ።
ሰማሁ አይደለም።
ልንገርህ፣ መጀመሪያ ስማ።
ስማ በይ እንጂ ታዲያ አስተካክለሽ አንብቢ በይ።
እኮ እያነበብኩልህ እኮ ነው። ለምን እንትን ትላለህ?
ነው ሰማሁ ብለሽ ስላነበብሽ ነው። ስማ አላነበብሽም።
አዎ፣ ድምፅ ስማ። የሰራዊት ጌታ እግዚአብሔርም እንዲህ ይላል፣ እስራኤል ግብፅ በወጣ ጊዜ
ከግብፅ
አማልክት በነገስ በእናትህ አንብብልኝ። እኔ በደንብ አይታየኝም መነጽር ያለብስ።
ያር ግን ማንበብ አትችይም። አንብብልኝ በይ አነብልሻለሁ፣ ችግር የለውም። የእስራኤል
እኔ አማርኛ በደንብ ልችላለሁ፣ ግን ደግሞ አንብብልኝ፣ በቃ ልስማህ፣ አንብብልኝ።
እያነበብሽ ውሸቱን አጋልጪው እንጂ አንቺ አንብቢ በይ ይነበባል።
Okay። እስራኤል ግብፅ በወጣ ጊዜ አማሌቅ በመንገድ የተቃወመ ያደረግበትን እቀበላለሁ። አሁንም ሄደ፣ አማሌቅን መታ፣ ያላቸውንም ሁሉ ፈጸመ። አጥፋ፣ አትማራቸውም። ወንዱንም ዝቅ ከፍ አድርገው፣ ዝቅ ከፍ አድርገው፣ ሴቱንም ብላቴናውንም ሕፃኑንም በሬውንና በጉንም ከብቱንም አህያውንም ግደል። ዝቅ በል፣ ዝቅ በል ወደታች። ሳኦልም ሕዝቡን ሰርቶ በገላገለ ቁጥራቸው ሁሉ 100,000 አረጎችን አይሁድንም 10,000 ሰዎች ነበሩ። ሳኦል ወደ ዝቅ አድርገው፣ አሁንም ዝቅ አድርገው፣ ሙሉ አለ እኮ፣ ዝቅ አድርገው። ሳኦል ወደ አማሌቅ ከተማ ወጣ፣ በሸለቆውም ውስጥ ተደበቀ። ሳኦል ቄናውያንና ነገስታቶችንም ሄዶ ከግብጽ በወጣ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እናጠፋችሁ ከመካከላችሁም ወረዱ አላቸው። ቄናውያንንም ከአማሌቃውያን መካከል ሄዱ። ዝቅ አድርገው አሁንም።
እሺ፣ ከአማሌቃውያን፣ እሺ።
ሳኦልም አማሌቃውያን ከኤውላጥ ጀምሮ በግብጽ ፊት አስተካከላቸው፣ እስከ ሱር ድረስ መታቸው። የአማሌቅንም ንጉስ አጋግን በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ፣ ለምን ታነቃንቀዋል? እስኪ በደንብ ያዘው። በሰይፍ ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥንዶችና ጠቦቶች፣ ለመልካሞችም ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴንና የናቀውን ሁሉ ፈጽመው አጠፋት። የእግዚአብሔር ዝቅ አድርገው አሁንም። የእግዚአብሔርንም ቃል ሳኦል እኔን ከመከተል ተመልሶአልና። አየህ፣ እዚህ ጋር ለምን ምን እንዳለ ገባህ አይደለ? ከላይ እግዚአብሔር አዝዞ ሳይሆን የገደላቸው እግዚአብሔር ያላዘዘውን ያላደረገው። አሁን ላይ ግልጽ ያደርግልሃል። ወደታች ዝቅ በል፣ እዛው ላይ አድርገው፣ ግልጽ ያደርግልሃል። ታህ ላይ
እሺ፣ ያውና እግዚአብሔር ያዘዘው፣ እግዚአብሔር ያላዘዘው
ታህ ላይ ዝቅ አድርገው፣ ታህ ላይ መልሱ አለ። ታህ ላይ መልሱ አለ። እዛው ቅድሙ ላይ አድርገው፣ ቅድሙ ላይ አድርገው።
ያው እሺ በይ ያው
ቅድሙ መልስ ላይ አድርገው። ላላላ በጣም ወረድከው። እዚህ ላይ አልነበርንም። የታው ለምን ወረድከው? ላይ ነው ላይ እዚህ አልደረስንም። መቼ ነው 32 የደረስነው?
ያው እሺ።
አሁንም ዝቅ አድርገው። አሁንም ላይ ነው። ገና አልደረስንም እኮ እዚህ ጋር።
እዚህ ጋር።
አረ ላይ ለምን ታቀላቅለዋለህ? Okay፣ እዚህ ጋር ቆመው። የእግዚአብሔርንም ቃል ሳኦል እኔን ከመከተል፣ አየህ፣ ከእግዚአብሔር ያዘዘውን ትቶ ቃል ሳኦል እኔን ከመከተል ተመልሷልና፣ አየህ፣ ትእዛዜንም አልፈጸመምና፣ ገባህ አይደለ? አልፈጸመምና ስላልነገስሁትም ተጸጸትሁ። ለምን ይኸውልህ፣ ሳኦልን እግዚአብሔር ያለው እንዲጠብቅ እንጂ እንዲያጠፋ አይደለም። እሱ ግን ስላጠፋ እግዚአብሔር ምን አለ? ትእዛዜን አልፈጸመም፣ እኔን አልተከተለኝም ስላለ እግዚአብሔር ሳሙኤልን
ተረዱ።
ልንገርህ፣ ሳሙኤልን ንጉስና ስለሰጠው እግዚአብሔር ተጸጸትኩ ይላል። ተጸጸተ እዚህ ጋር ማለት ነው። ለምን መሰለ? ምክንያቱም ትእዛዙን አላከበረም። ሰውን ገደለ፣ ሕፃናቱንም ሁሉንም ገደለ። ከዛም ተጸጸተ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ።
እግዚአብሔር አዘዘ አይደለም እያልሽ ነው። ይኸው እግዚአብሔር አዘዘ አይደለም ያልሽ፣ ያው እግዚአብሔር እንዳዘዘው፣ እግዚአብሔር እንዳዘዘው ላሳይሽ።
እግዚአብሔር ያዘዘው ግደል ብሎ ሳይሆን
ይኸው ግደል ብሎ ነው። ላሳይሽ አንድ ጊዜ፣ አንዴ ድምጽ
መልሱ እኮ ይኸው ታች አለ። ለምን ታጠፋዋለህ? ለምን ታጠፋዋለህ? መልሱ ታች አለ። እግዚአብሔር አላዘዘውም። እግዚአብሔር ግደል ብሎ አይደለም ያዘዘው።
ያውና ግደል የሚለው ማን ነው? እዚህ ጋር እሺ፣ ያው ግደል የሚለው ማን ነው?
እግዚአብሔር ግደል አላለውም። እራሱ ሳሙኤል የላከው እግዚአብሔር የላከው እንዲ ንጉስናን የሰጠው ሰውን እንዲገድል ሳይሆን
በቃ ያው ግደል ያለው እግዚአብሔር እንደሆነ እዚህ ጋር አንድ ጊዜ አዳምጪሽ፣ አንድ ደቂቃ።
ቅድሙ ላይ አድርገው፣ መልሱ እዛው ታህ አለ። አትፍራ፣ መልሱ እዛው ታህ ላይ አለ።
ተመልከቷት። እግዚአብሔር ግደል አላለውም ትላለች። መልሱ ምንድን ነው ያለችው? ተሀይላ ያለ እያለች ነው። እግዚአብሔር ነው ህፃናቶችን ግደል ያለው። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል ባዩ እግዚአብሔር ነው። እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። ምን አለ ቀጥሎ እግዚአብሔር? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ህፃኑን፣ በሬውንና ግመሉን ፈጽመህ ግደል ይላል። እግዚአብሔር ህፃናቶችን ግደሉ እያለ ነው። ተሀይላ ያለ ተሀይላ ያለ መልሱ እግዚአብሔር ግደል አላለውም እያለች ነው። እነዚህ ናቸው እንግዲህ፣ እነዚህን ነው ሰብስበው ውሸታም ነው ሁሴን የሚሏቸው።
እዚህ ላይ እኮ እሷ የምትለው እኮ ተቃራኒ ነው። እሷ የምትለው ስለገደለ ነው የተተቸው እያለች ነው። ግን አህያ እንስሳ ምናምን ስላልገደለ ነው እዚህ ጋር የተተቸው እንጂ ልጅቷ በተቃራኒ ነው፣ በተቃራኒ ነው።
ሳኦል እኔ እነዚህን እንዴት እገላለሁ ብሎ እንስሳቶችን እንዲህ አለ። እግዚአብሔር ተቆጣበት፣ ለምን አልገደልክም ብሎ ማለት ነው። እስኪ አስቡ፣ ሰው ከአምላክ ተሽሎ
እሱ አዘነ። እንዳውም ከእግዚአብሔር በላይ እሱ አዘነ። በእዝነቱ ነው የተተቸ ያለው።
እንትና እግዚአብሔር ራሱ የተቆጣው ለምንድን ታውቃላችሁ? ሳኦል የታዘዘውን ሁሉ አልፈጽምም አለ፣ አልገልም አለ። በቃ እንስሳቶችን። በዚህ ተናደደ እግዚአብሔር፣ እንዴት አልገደልካቸውም ብሎ ማለት ነው። ገብታችኋል አይደለ? እነዚህን ሰብስበው ነው የሚያሰድቡኝ። ምን ይሻላል?
ልጅ።